መረጃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። የኃያሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ መድረክ መሪው እንደተናገረው ተአምራትን ነው የማነበው። እዚሁ በቤተ ክርስቲያናችን የሆነ ተአምር ነው። በቀኑ በ4 11ኛ ወር 2016 ዓመተ ምህረት የተደረገ የነፍሳችን ድምቀት የሆኑት የጻድቁ አባታችን የአቡነ ተክለ ሃይማኖት ድንቅ ተአምር ነው። በቅዱስ ጴጥሮስ ወጳውሎስ ዓመታዊ ክብረ በዓል ለማክበር ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ሰንበት ትምህርት ቤት ቤቱ ወጣቶች በሀገራችን ሰንደቅ ዓላማ እየተሰቀለ ነበር። በዚህ ሁኔታ ከላይ በር ሁለት ወንዶች አንዲትን ልጅ ይዘው ወደ ጸበል ቤቱ አቅጣጫ እየመጡ ነው። የያዙትን ሻንጣ ስመለከት ልጅቷን ጸበል ለማስጠመቅ ይዘዋት እንደመጡ መገመት አያስቸግርም። ነገር ግን ሁለቱ ወጣቶች ይዘዋት የመጡትን ልጅ አንድ ቦታ አስቀምጠዋት ሄዱ። ቅዳሴ ሊገቡ ነው። የቤተ ክርስቲያኑ በር ይዘጋል። እነዚህ ልጆች የት ነው ጥለዋት የሚሄዱት አልኩኝ በልቤ። ትንሽ እንደቆየም ዝናብ መጣ። ልጅቷ ግን ለመጠለል ምንም ሙከራ አላደረገችም። እዛው ባለችበት ቁጭ ብላ፣ እኔም ሰዎቹን አስተባብሬ ልጅቷን ወደ መጠለያ እንዲያመጧት አደረግኩ። ለካስ ልጅቷ አንደበቷ አይናገርም፣ ዓይኗም አያይም። ልጅ ከመሆኗ የተነሳ ይህንን ሁኔታ ለሚያይ ሰው በጣም የሚያሳዝንና የሚያስለቅስ ነበር። ልጅቷን መጠለያ ያደረግናትና ቅዳሴ ማስቀደስን ቀጠልን። በሐሳቤ ግን ጸበል እርጫት እርጫት የሚል ሐሳብ ይመጣብኛል። እኔም በስመ አብ ወወልድ ወመንፈስ ቅዱስ በቅዳሴ ሰዓት እንደዚህ ሐሳብ እያልኩኝ አማተብኩ። ቅዳሴው እንዳለቀ በትንሽዬ ሃይላንድ ጸበል ይዤ ፊቷ ላይ ረጨሁባት። ተክልዬ ድረስላት፣ የአብርሃሙ ሥላሴ ድረስላት እያልኩ ደጋግሜ ፊቷ ላይ ጸበሉን አደረግኩ። የቀረውን ደግሞ እንድትጠጣው ሰጠኋት። የጻድቁ ስራቸው እጹብ ነውና ጸበሉን ከጠጣች በኋላ አንደበቷ ተከፍቶ መናገር ጀመረች። ከትንሽ ደቂቃ በፊት እኮ መናገር እንደማትችል አንደበቷም ተዘግቶ እንደነበር አይተናል። አሁን ግን አንደበቷ ተከፍቶ የደረሰባትን ሁሉ መናገር ጀመረች። ጻድቁ አባታችን ያደረጉትን ይህን ታምር በማየታችን ሌላ ጸበል አመጣንና ድጋሜ ራሷ ላይ ፊቷ ላይ ረጨንባት። የአምላክ ስራው ምንኛ ድንቅ ነው! ተክልዬ መቼም ታሪክ ሰሪ አባት ናቸው። ዓይኗን በራ። የጻድቁ ተክለ ሃይማኖት ድንቅ ስራ አንደበቷንም ዓይኗንም ፈወሰው። ሁላችንም በደስታ እልል እንድንል አደረገን። ጠበል ለመጠመቅ የመጣችውን ልጅ ገና ቤታቸውን በረገጠች በሰዓታት ልዩነት ገና ጠበሉን በጠጣችበትና ጠበሉን በተረጨችበት ቀን የዓይኗን ብርሃን መልሰው አንደበቷን ፈተው ድንቅ ስራቸውን አሳዩ። ስለ ደጉ አባታችን ምን እንላለን? ስለ ድንቅ ስራውስ የትኛው ቃል ችሎ አልምቶና አስፍቶ መናገር ማስረዳት ይችላል? ብቻ ዕለት ዕለት በምናየው በምንሰማውም የጻድቁ አባታችን ድንቅ ስራ እየተገረምን እየተደነቅን ጻድቁን ለእኛ ያደረገልንን አምላክ ተመስገን በማለት እናወድሰዋለን። ከጻድቁ ረድኤት በረከት ከሁላችንም ጋር ይሁን። ሁለተኛው ተአምር፣ ዶክተሮች ቫይረስ ነው ባሉት ምክንያት ግማሹ የፊቴ ገጽ በጣሙን አበጠ። ፊቴ ብቻ አይደለም፣ አንድ አይኔም እያበጠ ወደ መሸፈን ደረሰ። ወደ ሕክምና ሄጄ የሰጡኝ መድኃኒት ምንም ለውጥ አላመጣም። ፊቴ ተበላሸ፣ አይኔም ማብጠትም እየጨመረ መጣ። ሁኔታውን የተመለከቱ ሁሉ የፊቴን መበላሸት እያዩ በጣም ያዝኑልኝ ነበር። ዶክተሮቹ የሰጡኝ የአይን ጠብታ ምንም የፈየደው ነገር የለም። በቀጠሮ እያመላለሱ ከማባከን የዘለለ ምንም መፍትሄ ሊሰጡኝ አልቻሉም። በቅርብ የማውቃቸው ወዳጆቼ ከደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ከምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ከሚገኘው ተግባር ቤት ወይም ማዕድ ቤት እምነት አመጡልኝና ፊቴን እንድቀባው መከሩኝ። እኔም እንደነገሩኝ ፊቴን ጠቅላላ ተቀባሁት። ይህንንም ለ3 ተከታታይ ቀናት ፈጸምኩ። ለእግዚአብሔር ምስጋና ይድረሰውና ሐኪሞች አንዴ ቫይረስ አንዴ allergic እያሉ መድኃኒት ያጡለት በሽታ፣ ፊቴን አሳብጦ ዓይኔንም እየሸፈነ ያስጨነቀኝ በሽታ በጻድቁ አባታችን በአቡነ ተክለ ሃይማኖት ረዳትነትና ፈዋሽነት እምነታቸውን ምክንያት አድርገው ፊቴን ጥርት አደረጉልኝ። ልክ እንደ አዲስ ሕፃን ጥርት ያለ ገጽታ እንዲኖረኝ አደረጉ። ዓይኔም ሙሉ በሙሉ ደህና ሆነ። መቼም በሕመሜ ጊዜ የሚያውቁኝ ሁሉ አሁን የሆነውን ሲያዩ እንደሚደነቁ ነው። ጻድቁ መልኬን አደሰልኝ። እውነትም የመልካችን ውበት ለሁሉ ችግር መፍትሄ ያለው አባት ለጻድቁ አባታችን ክብር ይሁን። ለእኔ የደረሰ አባት ለሁላችሁም ይድረስ። ወስብሐት ለእግዚአብሔር።
ሄላ መረጃ።